ጽናት ድራማ ክሩቤል ጽናትን ግራ እያጋባት ይገኛል። እንግዲህ አጠገቡ ስትሆን አተታየውም፣ ካጠገቡ ስትርቅ ደግሞ የት ሄድሽ፣ ወጣሽ፣ የት ገባሽ እያለ ስቃዋን እያበዛው ነው። ጽናትና ኪሩ ቢፋቀሩ ግን ድራማው የበለጠ ያምራል። እንዲሁም ያቺ ቤቲ የምትባል ለእናቱ እንኳ ክብር የሌላት ልጅ እሷ እንኳ ስታስቀይመው ይቅርታ ስትለው ይቅርታ ያደርግላታል። ጽናትን ግን በወጣች በገባች ቁጥር ስለሚወዳት ይሁን ወይንስ ደግሞ እልክ ይሁን ምን ሆኖ ነው እንደዚህ በቃ አላ ብስክስክ አደረገው እኮ ጽናት ለራሱ ግራ ገባኸኝ እያለች ነበረ። እናም እንግዲህ ጽናት ድራማ በተለይ የጽናት ታሪክ በጣም ደስ የሚልና አስተማሪ ቆንጆ ድራማ ነበረ። እና እንግዲህ ቤቲ ደግሞ ኪሩን በጣም ስለምትወደውና ስለምታፈቅረው ጽናት እንዳትወስድባት በዛ የተነሳ ጽናትን ከዛ ቤት ለማባረር ብዙ ነገር እያደረገች ነበረ። ነገር ግን እስካሁን አልተሳካላትም ማለት ነው። እና ግን ጽናት ኪሩቤልን ትወደዋለች። ጽናትም ከሴቶቹ ጋር ከማራናይትም እንዲሁም ደግሞ ከቤቲ ጋርም ስታየው በጣም ነው የምትናደድበት። ኪሩቤልም ደግሞ ጽናትን ከናሆም ጋር ሳያት በጣም ይናደድባታል ማለት ነው። ግን ሁለቱም ፍቅር በልባቸው ኑሮ ለምንድን ነው የማይረዳት? ከህይወቴ ውጭልኝ፣ ህይወቴ ልኑር፣ ያለፈውን ነገር እርሽው እያለ በዛ ልክ ከሚሰርባት እና ከሚጮህባት ቢያንስ እንኳ ልቧን ሰብሬዋለሁ አብሬያት መሆን አለብኝ ብሎ ተጸጽቶ አብሯት መሆን ሲችል፣ ነገር ግን እሱ ጭራሽ ከህይወቴ መውጣት አለብሽ እያላት ነበረ። ጽናት ድራማን እንዴት አያችሁ? ጽናት ድራማ አሪፍ ድራማ ነው። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። እንግዲህ የኪሩ እናት ደግሞ ጽናትን በጣም ስለወደዷት ትምህርቷንም እንድትማር አመቻችተውላት ነበር። እንዲሁም ደግሞ ደመወዝም ጨምሬልሻለሁ ቤቴን አደራ ብለዋት ሂደዋል። ግን ቤቲ አሁን ላይ ደግሞ ማራናይት የምትባለው የልብ ህመምተኛ ናት። እንግዲህ ትናንት comment ኦችን አይቼ ነበር። ነገር ግን በአብዛኛው ውድ እህቶቼ በስደት ላይ ያሉ የማራናይት ህይወት የኛ ህይወት ነው እያሉ ነበርና እንግዲህ እግዚአብሔር ይማራችሁ። ማራናይት እንግዲህ እሷ ታማ ነው የመጣችው ወደዛ። ነገር ግን ጽናትን ብትሆን በማራናይት እየቀናችባት ነበረ ከኪሩ ጋር ስላየቻት። ጽናት እንግዲህ እንትና ቤቲ ደግሞ ጽናትንም ማራናይትንም ለመበቀል ነው እዛ ቤት አሁን መግባት አለብኝ እንደምንም ልግባ እያለች ነበረ። እና እኔ ቤቲ በጣም ነው የምታናድደኝ፣ ምንም የምትሰራው ሁሉ አይጥመኝም፣ ለምን እንደሆነ አላውቅምና። ለማንኛውም ውድ ቤተሰቦቼ ጽናት ድራማ ክፍል 8 ይለቀቃል። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like ማድረጋችሁ እንዳትረሱ። አብራችሁ ስለነበራችሁ ስለምትከታተሉኝ አመሰግናለሁ። ሰላም ሆኖልኝ።